አንጋፋዋ የሴት ታጋይ ገነት የብርጌድ መሪ የነበረች፣ በቁንጅናዋም በሰራዊቱ ዘንድ በስፋት የምትታወቅ ናት። ህወሓት አዲስ አበባ ገብቶ ስልጣን ባደላደለ ማግስት በሰባት የህወሓት ከፍተኛ ጀኔራሎች ተደፈረች። እነ ጀኔራል ብርሃነ ነጋሽ፣ እነ ጀኔራል ታደሰ ወረደ፣ እነ ጀኔራል ወዲ እምበተይ ከሰባቱ ደፋሪዎች መካከል ይጠቀሳሉ። ተደፋሪዋ ገነት በእነዚህ አረመኔዎች በደረሰባት የአእምሮ መረበሽ ምክንያት ለህሊና ቀውስም ተዳርጋለች። በነፍሷ ላይ ቆምራ ህወሓት ለድል እንዲበቃ በትጥቅ ትግል ውስጥ ያለፈችው ገነት ብዙ የደከመችለት ድርጅት የጦር አዛዦች ስልጣን ሲይዙ ክቡር ገላዋን እየተፈራረቁ ተጫወቱበት። በህወሓት ጄኔራሎች ሰብአዊነት በጎደለው ጥቃት የተደፈረችው ገነት 22 ተብሎ በሚጠራው እዚሁ አዲስ አበባ አካባቢ ብቻዋን እየለፈለፈች ውሎና ዳሯን ጎዳና ላይ ለማድረግ ተገዳለች። ጤና ይስጥልኝ። ዛሬ አንድ ወቅታዊ ፕሮግራም ይዘንላችሁ ከልዩ እንግዳ ጋር እዚህ ተገኝተናል። ከህወሓት ጓዳ የተሰኘው መጽሐፍ ቀንጨብ አድርጌ ያነበብኩላችሁ በጋዜጠኛ አርአያ ተስፋ ማርያም የተጻፈ ነው። ወቅታዊ ጉዳዮችን እየዳሰስን የምንቆይ ነው የምንሆነው። አብራችሁ ነው። እንኳን ደህና መጣህ ልበል ቀድሜ። ከላይ ቀንጨብ አድርጌ ለማንበብ የወደድኩት ምናልባት አርአያ ማን ነው የሚሉ ጥያቄዎችን ብዙ ሰዎች እንደው የሚያውቁ በቅርብ ወይ የማንበብ የታደሉ ሰዎች ካልሆኑ ላያውቁ ይችላሉ። ህወሓትን ለመታገል ወይም ደግሞ በአንተ በያዝከው የትግል መንገድ ለመጀመር አሁን ያነበብኩት በተለይ የሴት ታጋዮች ጉዳይ መነሻህ እንደሆነ ተደርጎ ይነሳል። በተለይም ደግሞ ይህንን መጽሐፍ ለመጻፍ ከዛም ጋር ተያይዞ መስከረም 20 አንድ የሞት ድግስ ተደግሶልህ እንደነበር እንደዚሁ አንብቤያለሁ። እስኪ ሁለቱን ነገሮች አያይዘን እንጀምራቸው።
አዎ፣ እንግዲህ ብዙ ሰው የሚመስለው በዚህ ባለፉት በለውጥ ሂደት ውስጥ የመጣሁ ባለፉት 3 ዓመት ምናምን አድርጎ ነው፣ ግን አይደለም። እኔ እነዚህን ታሪኮች ስጽፍ ከ1994 ዓ.ም. ጀምሮ በኢትዮጵ ጋዜጣ ነው። ከዛ ቀደም ብዬ በተለያዩ በሪፖርተር፣ በስፖርት ጋዜጦች ራሱ በማራቶን የሚባል ነበር፣ ዘጋቢ፣ በተለይ በሚኒሊክ ባስኳል እሰራ ነበረ። ግን በተለይ ለ5 ዓመታት በተከታታይ በየሳምንቱ፣ ሌላው ቀርቶ ተመትቼ 6 ወር አልጋ ላይ ሁሉ ሆኜ አይቋረጥም ነበረ፣ በቃል ያጽፍ ነበረ። እና ኢትዮጵ ማለት የሲሳይ አጌና፣ የጋዜጠኛ ሲሳይ አጌና ኢሳት የሚሰራው የእሱ ባለቤት የእሱ ነበረች ጋዜጣዋ ኢትዮጵ። እና እዛ ላይ ነበረ ምጽፈው የነበሩት። እነዚህ ታሪኮች በየሳምንቱ ይወጡ ነበር። እና እንግዲህ የህወሓትን ገመና ወይም የህወሓትን ሚስጥር የዛ ጊዜ ከህወሓት መንደር በቃረምኩት በሚል ርዕስ በኢትዮጵ ጋዜጣ በየሳምንቱ ይወጣ የነበረው ታሪክ ሁሉንም ባይሆን የተወሰነውን እዚህ መጽሐፍ ላይ ለማካተት ሞክሬያለሁ። እንግዲህ ታሪካቸው የሚያልቅ አይደለም የነሱ ጉድ። ብዙዎቹ እንግዲህ እየተቀነጫ በጭልፋ እንደማለት ነው ይሄ ታሪክ። እና ዋና ዋና የምላቸውን ነገሮች ለማካተት ሞክሬያለሁ። ግን አንዳንድ ጊዜ በቃ አሁን እንትን ካደረገ በኋላ፣ መጽሐፉ ከወጣ በኋላ ለምን ይህንን አላደረግኩም ምናምን የሚል እንትን አለኝ። እና እስቲ ወደፊት ያሰብኩበት ለመስራት ነው። ያው መጽሐፍ ሽያጭና ምናምን እዚህ ሀገር አያዋጣም፣ ታውቂዋለሽ፣ ድካም ነው። ግን ብዙ ታሪኮች አሉ ያልተነገሩ። ወደ ሁለተኛው ጉዳይ እንግዲህ ለጠየቅሽኝ መስከረም 20 የእነዚህን ታሪኮች ስጽፍ በ1995 ዓመተ ምህረት ኃይሌ የሚባል አሁን የሆነ አረብ ሀገር ነበር፣ ተነስቷል ይመስለኛል። የአየር መንገድ ደህንነት የጸጥታ የደህንነት እንትን ነበረ። እሱን መከታተል ጀመረ። እንግዲህ ይህንን እዚህ ላይ የገለጽኳት በፎቶግራፍ ጭምር ያስደገፍኳት እኔ ማን እንደሆንኩኝ ኢየሩሳሌም አርአያ በልጄ ስም ነበር የምጽፈው፣ ማን መሆኔን አያውቁም ነበረ። ይሄ ጸሐፊ ማን ነው በሚል እነ አዜብ እነ ስብሐት ጠየቋት። አንድ እርግጥ እዚህ መጽሐፍ ላይ ጽፌዋለሁ በጣም አስነዋሪ ድርጊቶቿን እና የቢተው በላይ ሚስት ዝማም ነች የጠቆመችኝ። እንግዲህ እኔም መረጃዎች ትሰጠኝ ነበር በጣም እንጂ ብዙ መረጃዎች ትሰጠኝ ነበር። ባሏ ታስሯል፣ ባልሽን እናስፈታልሻለን አሏት። ይሄን የሚጽፈው ማን ነው ሲሏት እንግዲህ ሌሎች እንትኗን እዚህ አስነዋሪ ድርጊቷን እዚህ መጽሐፍ ላይ ስለገለጽኩት ሚዲያ ላይ አልገልጸውም፣ ራሷም ስለምታውቀው በዚህ ምክንያትም ይመስለኛል ከባሏ ጋርም ተለያይታለች ይመስለኛል። እና ዋናው ነጥብ እሱ ሳይሆን ያው ጠቆመችኝ። ከዛ በኋላ ያው ኃይሌ እኔን መከታተል ጀመረ። ገንዘብ እንሰጥሃለን አሉኝ እና 400,000 አለኝ። ከዛ በኋላ እዚህ ጋር የቁጥር ስህተቶች አሉ በእርግጥ መጽሐፉ ላይ እና 5 ወር 6 ወር ነው ያስጨነቀኝ። ከዛ በኋላ መስከረም 2 96 ዓመተ ምህረት በትግራይ ቢሮ በኩል በአንድ ባጎቴ ልጅ በኩል ወልደ ስላሴ የሚባል የሀገር ውስጥ ደህንነት ኃላፊ ነበር። ወልደ ስላሴ ወልደ ሚካኤልን እዚህ ጋር ገልጬዋለሁኝ። እንግዲህ በጣም ብዙ ሰው የበላ ሰው ነው። በጣም ፋሽስት ነው። በጣም ገዳይ ነው። ከበረሃ ጀምሮ ነው ታጋዮችን ይገል የነበረው፣ ያሰቃይ የነበረው። እነ ወልደ ስላሴ ማለት አሁን አሜሪካን ሀገር ሸሽተው የሚገኙ እነ ተክላይ ጻኢ፣ አንድ ደግሞ ጀርመን አለ። እነዚህ ሰዎች የዓመት በዓል ቀን የሀገር ባህል ልብስ ለብሰው ለማሰቃየት እስር ቤት ይሄዱ ነበር። ሱስ ሆኖባቸው በቃ ሰው ማሰቃየት ሱስ ይሆናል። እንደዛ ነበሩና ያው መስከረም 2 ቀን ወልደ ስላሴ ጠርቶ 2 ሰዓት ተኩል አስፈራራኝ። መረጃ የሚሰጡን ሰዎች ስጠንና ወደ ውጭ እንልካለን፣ 1 ሚሊዮን ብር እንሰጥሃለን አለኝ። እንግዲህ እንደማይሆን ገለጽኩለት። ከ2 ሰዓት ተኩል ማስፈራራት በኋላ የ15 ቀን ጊዜ ይሰጠናል አለኝ። እንግዲህ በ15 ዓመት አቋም የማይቀየርም አልኩት። መስከረም 20 ሮብ ቀን እንደዚሁ አንዳንድ ጊዜ መንፈስሽ የሚነግርሽ ነገር አለ አይደል? ትንሽ ደብሮኝ ነበርና ያው በነዛ 15 ቀን ውስጥ ያሳለፍኩት ጊዜ ምንድን ነው? ታክሲ ውስጥ ስገባ ተከትለውኝ ይገባሉ፣ ሽጉጥ ያሳዩኛል። በምገባባቸው በምወጣባቸው ቦታዎች ሁሉ ይከታተሉኛል እና ትንሽ ያስጨንቃል። ያ በጣም ያስጨንቃል። እና መጨረሻ ላይ እናቴ ጋር ወረቀት ትተው ይሄዳሉ። ይሄ ኃይሌ የሚባለው በዚህ ስልክ ደውል ምናምን፣ በቃ harassment ነው ገባሽ? በቃ እኔን ማስጨነቅ ነበር የያዙት። ግን ያው መስከረም 20 ቀን ሰባት ፌዴራል ፖሊሶች ቤላ መኖርበት ቀበሌ 18 ወደ አቦ ዳገት አዲስ ድልድይ የተሰራ አለ። በጣም ጥልቅ ድልድይ ነው እና እሱ ጋርና ሱቅ አለ፣ አረቦ ሱቅ የሚባል፣ እሱ ጋር ጠበቁኝ። በኋላ ከኋላ አራት ናቸው፣ በጣም ግዙፎች ናቸው እና ከኋላ በብረት ጭንቅላቴን መቱት። ከኋላ ክፍት ነው ጭንቅላቴ። ከዛ ከፊት ለፊት ተቀበሉኝ። ወደፊት ስሮጥ ብቻ ፈጣን ነበር፣ ህልም ነበር የሚመስለው። መላ አካሌን ደበደቡት እና ሶስት ጥርሴ ረገፈ፣ ተሰበረ፣ ጭንቅላቴ አምስት ቦታ ተሰፋ ምናምን፣ ድልድይ ውስጥ ወረወሩኝ እና መንጋ ጅብ ይመጣ ስለነበር በዛ ሰፈር ጅብ እንዲበላኝ ነበር የፈለጉት። ይህንን ያደርጉ ነበር እነ ወልደስላሴ። ለምን ሽሮ ሜዳ ጫካ ወስደው ኦነግ ነው ምናምን የሚሏቸውን ሰዎች ይደበድቡ ያሰቃዩቸውና በሽጉጥ ይገሏቸዋል። አንዳንድ ጊዜ በ silencer ነበር የሚገሏቸው እና እዛ አካባቢ ሰዎች ጨርቅ ምናምን ያገኛሉ እና ጥፍር፣ ጸጉር እና ጅብ ነው የሚበላው ያን ሰው። በጣም ብዙ ሰው የት እንደደረሱ የማይታወቁ ሰዎች ተበልተዋል። እና እንደዛ ነበር እኔ ሊያደርጉኝ የፈለጉት። ግን አንድ ሰዓት ሙሉ ደም የፈሰሰ፣ መብራት አብርተው በትግርኛ ሞቷል ሞይቱ እዩ ምናምን ይሉ ነበረ። እና በጣም ቆሻሻ ውሃ ነው። እዚህ ድረስ ነበር እንትን ያደረገኝ። ወገቤ እና ይሄ ታፋ የተሰነጠቀ፣ በጣም ተጎዳሁኝ። እና ያው እየተንፏቀቅኩ መሬት ለመሬት ሰው ጋር ደረስኩኝ። ሰው ቤት ላይኩን ይባላል፣ አሁን በህይወት የለም። እነሱ ቤት ደረስኩኝና እናትየው ጮኸው ያው ጭንቅላቴን እንትን በቀሚሳቸው እንትን አሉኝ። ከዛ በኋላ ሆስፒታል፣ ከዛ በኋላ የሆነውን ነገር አላውቅም። እና ያቺ መስከረም 20 ቀን እቺ ነበረች።
ግፋቸው እኮ መጨረሻ ሆስፒታል ራሱ ሕክምና እንዳታገኝ፣ ማንም ሰው እንዳያክም አስወጥቶ ነው የጣለው አይደለም?
አዎ። እና ዶክተሩ ምንድን አለኝ፣ እንዴ ያው ሰው ነኝ ምንድን ማለት ምናምን አልኩት። No፣ ተደውሎ እንዳታክሙት ተብሎ ነው። ለሲሳይ አጌና ደውለውለት ኢየሩሳሌም አርያን ምናምን አሉት። በነጋታው አይ ለስራ ወጥቷል፣ ምን ለስራ ወጥቷል ትላለህ፣ ሂድና ሬሳውን ከምኒልክ ሆስፒታል ውሰድ አሉት። እና እንደዛ ሆኜ ሁለት ሐኪሞች እነ ክብረት የሚባሉ ማያውቁኝ ዶክተሮች ቤቴ እየመጡ ያክሙኝ ነበር። ፕሮፌሰር መስፍን ከአሜሪካን ሀገር ያመጡት የወገብ belt ነበር፣ እሱን ሰጡኝ። ትንሽ ያስቸግራል እና 6 ወር በጎንና በጎን ሳትገላበጪ ጣራ ብቻ እያየሽ ሰው እያበላሽ፣ በተለይ መጸዳዳት ችግር በቃ በጣም ስቃይ ነው። እና ያን ስቃይ ምልሽ በ6 ወር አይደለም በብዙም ዓመት እኔ የሚረሳኝ አይመስለኝም። እና ዶክተር ያው በ2 ዓመት ቆመህ ትሄዳለህ ነበር ያለኝ። ግን ፈጣሪ ዶክተሩን አንተ ምን አገባህ አለውና በ6 ወር ቆሜ ሄድኩኝና ስቃዩን አልረሳውም።
በወቅቱ እንዲያውም የብዙ ጋዜጠኞችን ቀልብ የሳበ፣ ዓለም አቀፍ የጋዜጠኞች ቡድን ድረስ ጉዳዩ ደርሶ እንደነበረ የተጻፉ ነገሮችን ላገላበጠ ሰው ማን እንደሆንክ ማወቅ ይቻላል አይደል? ፕሮፌሰር መስፍንም ጽፈዋል።
ሁሉም እነዚህ ዓለም አቀፍ ሲፒጄ፣ አምነስቲ ኢንተርናሽናል ብዙዎቹ ጽፈዋል። ያው ጋዜጦችም አውጥተውታል ሁሉም። እና በጣም የሚገርምሽ ግን ከደበደቡሽ በኋላ ከገደሉሽ በኋላ የሚሰጡት ምክንያት አሁን ለምሳሌ እዛን ጊዜ የዚህ 97 ጊዜ የ65 ዓመት አሮጊት ተገደሉ ተክለ ሃይማኖት።
ከዛ ልጃቸው ቪኦኤ ላይ ምን አለ? እናቴ ተገደለች። ከመግደላቸው እነ በረከት የሚሰጡት ባንክ ለመዝረፍ፣ እስረኛ ለማስፈታት፣ እናቴ እንዴት ነው እንደዛ የምታደርገው አሉ። በረከት ስምዖን ስለ እኔ የተናገረው ነገር ያማል። ኔሽን የሚል ጋዜጣ ነበር፣ ከ library ማግኘት ይቻላል። ጥቅምት ወር ላይ ሲጠየቅ ምንድን ነው ያለው? አንድ ጋዜጠኛ፣ የመጨረሻዋ ጥያቄ ነች። አንድ ጋዜጠኛ ተደብድቧል። አዎ ተደብድቧል ይባላል አለ። እየተጣራ ነው። ነገር ግን አለ ማን እንደደበደበው አይታወቅም፣ እየተጣራ ነው በፖሊስ። አርፎ ቢቀመጥ ይሻለዋል። የፖለቲካ ተልእኮ አለው በዚህ መንግስት ላይ። ምን ተልእኮ አለኝ እኔ? እኔ እስክሪብቶ እንጂ እንደነሱ መሳሪያ አልያዝኩኝም። ያማል የሚሰጡት ነገር። ደብድበውሽም ገለውሽም እንደገና እረፍት ይነሱሻል። እና ያው አሁን ድረስ የምታየው ነገር ነው የነሱ ስራ።
ዘመዴ ነው ስጋዬ ነውም አይሉም።
በጭራሽ።
በስልጣን ላይ የነበረ ዘመድ ሁሉ ነበረ መጽሐፉ ላይ የተቀመጠ።
አዎ። እና ልክ ነሽ። ትንሽ ያማል ያንን ወቅት ላስታውስ።
አንድ ነገር ላንሳ። እንግዲህ ትህነጎች ኢህአዴግ የሚባለውን ፓርቲ ከመሰረቱበት ከ1984 ዓመተ ምህረት ጀምሮ 26 ቢሊዮን ዶላር ወይም ደግሞ ከ1.17 ትሪሊየን ብር በላይ በእርዳታ ስም ስለመቀበላቸው ይነገራል። ይህም ደግሞ በእርዳታ ስም ራሱ ከዓለም ከኢንዶኔዥያ ቀጥሎ ሁለተኛዋ ሀገር እንድንሆን አድርጎናል። ይህ ብቻ አይደለም። ትራንስፓረንሲ ኢንተርናሽናል የሚባለው ባወጣው ሪፖርት ማለት ነው፣ ይሄ GFI የምንለው፣ ከምርጫ 97 በኋላ በነበሩት 10 ዓመታት ብቻ 26 ቢሊዮን ዶላር ተዘርፏል። በዚሁ ስም በመጣ ሀገራችን ተዘርፋለች። ሌቦቹም ከለላዎቹም ደግሞ እነዚሁ የትህነግ ቁንጮ የሆኑ ባለስልጣናት እንደሆኑ ይነገራል። እና በጣም የሚያሳዝነው ብዙ ሰው የሚያነሳው የበላችሁትን ትፉ ወይም የዘረፋችሁትን መልሱልን፣ የተበደራችሁትን ክፈሉልን ብሎ ወገባቸውን የያዛቸው ሰው እንኳን አልነበረም አይደል? ምህረት በሚመስል ሁኔታ ለውጡም ሲመጣ በጋራ እንዲሰራ፣ ሀገር ውስጥ እንዲኖሩ፣ መንግስት ምስረታ ውስጥ እንዲካተቱ ነበር የተጠየቀው። ይሄ ሁሉ አሻፈረን ብለው እንዲህ መሄዳቸው ወይስ ደግሞ አንድ አባባል አለ አይደለ? ያው መስረቅ የለመደ እጅ ተቆርጦም ይንቀጠቀጣል ይላሉ። እና ተቆርጠውም መንቀጥቀጣቸውን አሁንም አላቆሙም። ዝርፊያው አሁንም ቀጥሏል። በግለሰቦችም በምኖችም በምኖችም ደረጃ እንደው እንዴት ታየዋለህ?
በጣም የሚያሳዝን ነው። እንግዲህ እነዚህ ሰዎች ዘረፋቸውን በልጆቻቸውም ጭምር ሊያስቀጥሉልን ነበር የሚፈለጉት። ነፍሱን ይማርና አብርሃም አስመላሽ ምን ይል ነበር? በሽፍት ሊገዙን ነው ይል ነበር ከአንድ ሰው ጋር በተያያዘ፣ እና እንደዛ ነበር ያሰቡት። እና እንግዲህ ከመጠን በላይ ዘርፈዋል። እነዚህ ሰዎች ሀብት አጋብሰዋል። ልጆቻቸውን በውጪ እንግዲህ በተደጋጋሚ ላለፉት አንድ ዓመታት በእውነት ለመናገር ስለ ልጆቻቸው እናገራለሁኝ። እኔ አሁን ሄጄ አይቻቸዋለሁኝ። ለምሳሌ ያገኘኋቸው ነበሩ። አንድ የአንዱ ዘመድ ምናምን ሊናገሩ ይሞከሩ፣ ሌሎቹ ግን ያው ተግባብተን አወራን። አንድ አምስት ናቸው። ሌሎቹንም አግኝቼ ነበረና እንደዚሁ እውነት አንዳንዶቹ የትግራይ ተወላጆች የቆየ የገባቸው አሉ። ስብሰባ ሁሉ የመጡ ነበሩ ኒውዮርክ። እና ምን ልልሽ ነው እንግዲህ እነዚህ ሰዎች ገለው፣ በልተው፣ ተናግረው፣ ዋሽተው ምንም ነገር አይጠቅሙም። በሽታ ነው። እኔ ትግራይ እነዚህ አይነት ሰዎች ማፍራቷ በጣም ነው የሚገርመኝ። ምክንያቱም ወላጆቼ እንደዚህ አይደሉም። ቤተሰቦች የማውቃቸው የሀገር ሽማግሌዎች በጣም ብዙ ሰዎች አውቃለሁኝ። እኔ እነዚህ ሰዎች ከዛ ምድር እንዴት እንደተፈጠሩ አላውቅም። ዛሬ እስር ቤት ገብተው እንደ ስብሐት የሚጸጸቱ ይመስልሻል? አይጸጸቱም። ጸጸት የሚባል አያውቁም። አሁን እንግዲህ በራሴ መንገድ አየሁት። አዎ ሊሆን ይችላል። ከልቡ ከሆነ ጥሩ ነው መቼም። እና መቼም እምልሽ አሁን ለምሳሌ ትግራይ ውስጥ ትምህርት ቤቶች በድንጋይ ላይ ተቀምጠው ልጆች ይማራሉ። አሁን ድረስ ማለት ነው። አሁን ትምህርት የለም በጦርነቱ ምክንያት። ግን እና ሀቂ የት ነው የማሩት? የት ነው የተማሩት? ይህንን ቢመሰክርልን ጥሩ ነበር። እንደ ተራ የመንግስት ትምህርት ቤት ነው የተማሩት። ሀቂ ስራ የለውም፣ ቪላ ቤት አለው መቀሌ። ከየት አምጥቶ ነው እስቲ ንገረኝ። አፓርታይድ መንደር ውስጥ እሱም ወንድሙም አባቱም አለው። ከየት አምጥተውት ነው ይህንን ገንዘብ? እንደ ከየት አምጥተው ነው ውጭ ሲማሩ የነበረው? ይሄ እኮ ግልጽ ነው። አንድ እምልሽ አንድ ሰው ስራ ሳይኖረው አባትየው በዚህ በኩል ምንም አልወሰድኩም ይላል። እናትየው እኮ ጉቦ ተቀብላለች ክሊኒክ፣ ጉቦ ክሊኒክ የሚቀበልበት ሀገር እኮ ነው ይሄ። ስለዚህ ምንድን ነው የሚፈልጉት? ሁሉንም ብታያቸው እቺ ሴትዮዋ የምትያት ጠቅላይ ሚኒስትሩ ገንዘብ አላት ውጪ ኢንዶኔዥያ ባንክ ውስጥ፣ መንግስት ያውቃል፣ የሚያውቅ ይመስለኛል። የብዙዎቹን አሁን አንዳንዶቹን ያውቃል። አንድ ተቋም እንደተቋቋመም አውቃለሁኝ የአንዳንዶቹን ገንዘብ ለማስመለስ። ውጪ እኮ ገንዘብ መኪና ገዝተው ይሰብራሉ። የሚገርምሽ ነገር በ term ለአንድ ልጅ 23 American school ዲሲ ውስጥ የሚገኘው ውስጥ 23 የህወሓት ባለስልጣናት ልጆች ይማራሉ። ይህን የምነግርሽ ከ3 ከ4 ዓመት በፊት ማቀው ነው። በ term 37 ሺህ ዶላር ይከፈላቸዋል፣ ይከፈላል። ከየት አምጥተው ነው? አንድ የሴናተር ልጅ እንደዛ ሊያስተምር ይችላሉ ብለሽ ብትይኝ አይመስለኝም።
አያስተምሩም።
አያስተምሩም። እንዴት ነው 37
ለ publicity ም ተብሎ እንደውም public school ለመላክ ሁሉ ይሞክራሉ።
የስዩም መስፍን ልጅ የ100,000 ዶላር መኪና ነው የሚነዳው። ሁሉም አዳዲስ መኪና ነው የሚነዱት። ብዙዎቹን አውቃቸዋለሁ እዛ ሜሪላንድ ምናምን እንደ የናጠጠ ኑሮ እኮ ነው የሚኖሩት። ከየት አሁን ስታያቸው ያሳፍራል ድርጊታቸው። ማየትሽ ከሆነ ራቁት ዳንስ ቤት ሄደው ብር ይበትናሉ፣ መኪና ገዝተው ያቃጥላሉ። ምን የሚያደርጉት ነገር አይ ሰርተው አይደለም ያመጡት ይሄንን ነገር።
አሁንም እንኳን አይደለም ከድሃ ህዝብ የዘረፉትን አሁንም በ GoFundMe ስም እኮ ኮንሰርት ያዘጋጃሉ አይደለም።
ከዚህ ከድሃ ህዝብ
አሁንም በቅርቡ ኒውዮርክ ነበርክ። ኒውዮርክ ለምን እንደሄድክ ንገረንና ያው ከትግራይ ተወላጆች ጋር ለዚሁ ለሀገር ውለታ መዋል ለሚፈልጉ ኢትዮጵያውያኖች ድጋፍ ለማሰባሰብ ለኢትዮጵያ ለመድረስ እንደሆነ ሰምቻለሁኝ።
በጣም እኮ የሚያሳፍርሽ እኮ ነው። አንድ ነገር ልንገርሽ። እዚህ እኔ ዝግጅቱ ላይ የሄድኩ ጊዜ ለመከላከያ ሰራዊት በ2 ሰዓት ውስጥ መቼም እነዛ አዘጋጆቹ ሰላም ለኢትዮጵያ የሚል ማነው ተስፋ ለኢትዮጵያ ሊበረታቱ ይገባልና ከልብ ነው የመጣው ሰው። አሁን አሜሪካን ሀገር አንድ ዓመት ስራ የለም በዚህ በኮቪድ ምክንያት፣ ግን ለአገሩ ሳይሳሳ እዛ 61 ሺህ ዶላር ነው የተዋጣው ለመከላከያና አሁን የሄድኩበት ዝግጅት ኒውዮርክ ላይ ማለት ነው። እና በአንጻሩ የዛን ቀን በ28 ይመስለኛል እንትን ሲያትል ውስጥ አንድ ፕሮፌሰር ነኝ የሚል ሙልጌታ ገብረ ሕይወት ነው ምናምን የሚባል ምን ጠርቶ ነበር? ሙዚቃ፣ ጭፈራ፣ ገንዘብ ማሰባሰብ፣ ረዳት ፕሮፌሰር ነኝ የሚለው ምናምን እንደዛ። እና ተመልከቺ፣ እዛ ላይ የነበሩት ሰዎች እነ ፕሮፌሰር ቢኒያም እነ ዶክተር ዘርጋባቸው ትግራይን ሁሉ ያውቁታል። ዶክተር ዘርጋባቸው አክሱምንም ይኸውልሽ ከባህር ዳር ከምናምን ልጆች እየወሰዱ በ scholar በምናምን ለማስተማር እዚህም ደግሞ ለየት ያለ ትምህርት ቤት ለመክፈት ሀሳብ አላቸው። የድሃ ልጅ ጭምር እንዲማር ማለት ነው። ብዙ ራዕይ ነው ያላቸው እነሱ። አሁን ስለ ጦርነት ብቻ አይደለም። እነዚህ ሰዎች ይሄ ረዳት ፕሮፌሰሩ የምትዩ ምናምን የትግራይ ዳያስፖራ እነሱን የሚያመልከው ይመጣል፣ መቀሌ ይመጣሉ፣ ይጠጣሉ። ጭፈራ የሚደረገው ይሄ የካቲት 11 ግንቦት ምናምን ተብሎ ማለት ነው። ይጨፍራሉ፣ የሚዘሙተው ይዘሙታል። ከዛ በኋላ መሬታቸውን ይወስዳሉ፣ አለቀ፣ ይሄዳሉ። የብርሃነ ጋኖ እናት አምስት ልጆቿን የገበረች መቀሌ ስትለምን ጎዳና ላይ ማንም ዞር ብሎ አያትም። የትግራይ ገበሬ ድሃው አንድ ጊዜ ታስታውሻለሽ? በሬ እንደ በሬ ሆኖ ሰውዬው ሲታርስ ሚስቱ ምናምን ስታረግ አንድ እዚህ እኮ ነው ከከተማ ከአዲስ አበባ ከተማ በሬ ገዝተው በሬ መግዣ አንድ የዳያስፖራ እስቲ የትግራይ ዳያስፖራ ይውጣና ለዚህ ሰውዬ ደብተርና እርሳስ ይዘን መጥተናል የሚል ደረቱን ነፍቶ ሊናገር የሚችል የለም። እነ ናትናኤል እነ ነጋሲ ምናምን የመሳሰሉ ለኢትዮጵያውያን የሚረዱ አሉ በቁጥር ማቃቸው። አሁን ሲሄድ ያፈርኩባቸው ሰዎች አሉ። ህወሓት ገርፋ ያባረራቸው ሰዎች ስማቸውን መጥቀስ አልፈልግም። አቋማቸውን ቀይረው ምንድነው አቋም የሚያስቀይራቸው? እነዚህ ሰዎች መከላከያን ሲያርዱ ይህን ሁሉ ነገር ሲያደርጉ በኢትዮጵያ ላይ ሲቃወሙ የነበሩ ሰዎች ዛሬ ተገልብጠው የእነሱ ደጋፊ ሆነው ሳይ በጣም ነው ያፈርኩት። በጣም የማከብራቸው እነ ተስፋዬ አጽብሃ እነ ማርክስ የሚባሉ ምናምን በጣም የማከብራቸው የነበሩ ሰዎች መብታቸውን መገለባበጥ ግን ሀቁን እንዴት ይስታሉ ነው እኔ ፓርቲያቸው ነው። ግን እኔ መርፌ የሚወጉት አለ መሰለኝ እነዚህ የህወሓት ሰዎች፣ እውነቴን ነው የምነግርሽ። እና ምን እንደዛ እንደሚያደርግ ተመልሰው እዛ ውስጥ እንዴት እንደሚሸጎጡ አላውቅም። አረና ተብለው እዚህ እናንተ ላይ ይመስለኛል አዶ አንድ ሚዲያ ላይ አይቻታለሁ። አረጋሽ በስልክ አነጋገርኳት። ለምንድን ነው ስለታረደው መከላከያ ማታነሺው ስላት አልተጠየኩም አለች። መጠየቅ አለባት እንዴ ስለዛ ለማንሳት? 6 ወር ሙሉ ትግራይ ሳትሄድ ሴቶች ተደፈሩ ይሄን ያክል ብለሽ ታወራለሽ እንዴ? መግለጫ ታወጫለሽ ህወሓት አሸባሪ አይደለም ብሎ። ታዲያ እንደዛ ከሆነ ለምን ከህወሓት ጋር አይቀጥሉም ነበረ? ያውም ጠብቀው መንግስት ፓርላማው የ48 ሰዓት ጊዜ ሰጥቶ ነበረ። ስለዚህ ከዛ በኋላ እንደዛ ያሉት እና እነዚህ ነገሮች ሳይ በጣም ያሳዝኑኛል። እነዚህ ሰዎች አሁን ዳያስፖራ የምትያቸውም አንድ እስክሪብቶና አንድ ደብተር ሰጥተው አያውቁም። ግን አሁን ባለፈው ጊዜ በ3 ሳምንት ብዙ ህፃናት አለቀ። አሁንም እያለቁ ነው። ስለዚህ እንደገና ሌላ ህፃን እንዲወ ገንዘብ ታሰባስቢያለሽ እንዴ? እነዚህ የተማሩ አይመስሉኝም። ዝም ብለው ነው የተለጠፈባቸው ረዳት ፕሮፌሰር ምናምን ተብለው እንጂ እንዴት ማገናዘቢያ ይሄ እኮ ሆሊውድ ውስጥ የሚካሄድ እኮ ፊልም አይደለም፣ የሰው ህይወት እንትን የሚያደርግ ነው። እና እነዚህ ሰዎች ጥጋባቸው እዚህ ድረስ ነው። ገባሽ?
ትግራይ ካንት ምንድን ነበረ not wait በሚል አይደል መክት በሚል አሁንም ጀምረዋል። ይሄን መሰብሰብ ከዚህ ቤት የተሰበሰበው 100 ሚሊዮን የት ነው የደረሰው?
95 ሚሊዮኑ መሳሪያ ገዙበት። 100 ሚሊዮን ተሰብስበው 5 ሚሊዮኑን ተከፋፍለውት ነው። ለምን መሰለሽ? አንዳንድ ሚዲያዎችን እየያዙ ነው። ገባሽ? ገንዘብ ይሰጣቸዋል።
አዎ፣ ይሄ የሚሰበስቡት ገንዘብ ለእነሱ እኮ ነው የሚያውሉት። ይሄ እኮ ልማዳቸው እኮ ነው። ሰለሞን ተካልኝ ገንዘብ ስለተሰጠው እዛ እያለሁኝ ገንዘብ ስለሰጡት በሚስቱ በኩል እኔ ይኸውልሽ ኢትዮጵያ ልክ ይሄ ለውጥ እንደመጣ ኤምባሲ ጋር የማውቃቸው ዲፕሎማቶች አንድ ዝርዝር አየሁኝ። ሚዲያዎች የሚሰጣቸው እዛ ዲሲ ውስጥ ያለች አንድ ሴት ምናምን ስድስት ሰዎች፣ አንድም ይሄ ምንድነው አሁን የእነሱ የሚለፈልፈው እኔ አሰላግ ማልከታተለው አንድ ቲቪ ያላቸው መሰለኝ፣ እሱ ጋር የሚሰራ ልጅ አሉላ ምናምን የሚባል ልጅ፣ እነዚህ የሚከፈላቸው $6,000 በ15 ቀን፣ 2 ወርም እኮ ሰርተሽ እኮ አታገኝም አሜሪካን። የሚሰጣቸውን ዝርዝር አየሁኝና እባክህን አልኩት ዲፕሎማቱን፣ ስጠኝና እስቲ በሚዲያ ያንን ነገር ላውጣው። ቆይ አለኝ። ከዛ በኋላ ብታወጪው ምንም sense አይሰጥም። ገባሽ? ሆነ ብሎ እንትን ሊል ያቺ ልጅ ሬዲዮ አላት። ምንድን ነው የምትለው መሰለሽ? ሳምንት ሳምንት ዲሲ ላይ የሚተላለፍ ኮሎኔል ተወልደ ታሰረ፣ እንደዚህ ተደረገ፣ አብይ እንደዚህ ያደረገ። በኋላ አንድ ቀን ያንን ካየው በኋላ አገኘኋት በአካል። ለምን እንደምትጮህ ይገባኝ፣ ለካ ገንዘብ ስለሚከፈልሽ ያስለቀረ ነው አልኳት። ምን ልልሽ ነው፣ ገንዘብ መስጠት ልማዳቸው ነው። ለምን መሰለሽ? GoFund እኮ አዋጡ 100 ሚሊዮን ሲባል ከኢትዮጵያ የተዘረፈ ራሳቸው ያከማቹትን ገንዘብ ነው መልሰው ቢሰጡት። ናትናኤል አስመላሽ የትግራይ ልጅ ነው፣ የአድዋ ልጅ ነው። እንትን አደረገ፣ ምንድን ነው፣ GoFund ከፍቶ ለተራቡ ለችግረኞች ወዲያውኑ እንትን እንደተደረገ ለትግራይ ተወላጆች ቢሮ በአንድ ቀን 20,000 ዶላር ሲሰበስብ አስቆሙት። ትችያለሽ፣ ያው ሪፖርት አድርገሽ ማለት ነው። ታግሎ ምን ብሎ ሌሎችም ሰዎች እንትን አድርገውለት አስከፍቶ ወደ 40 ምናምን ሺህ ዶላር አምጥቶ ሰጠ። እሱን ከዛ እነሱ የሰበሰቡትን ገንዘብ ስንዴ መግዣ ለትግራይ ስጡ ሲባሉ አብይ ይስጣችሁ ነው ያሉት። እነዚህ ሰዎች የትግራይ ጠላቶች ናቸው የምለው ወድጄ አይደለም፣ በተግባርም እያሳዩት ነው። ስለዚህ አሁንም የሰበሰቡትን ገንዘብ አዋጡ ምናምን የምትየው አይደለም። 100 ሚሊዮን እንዴት ነው የሚዋጣው? ከዚህ የተዘረፈ ገንዘብ ነው። ሀሳብ የለባቸውም። ገንዘብ ተዘርፈሽ የምታገኝ ከሆነ ስታወጪው ምንም አይመስልሽም። ምክንያቱም በቃ የተዘረፈ ገንዘብ ነዋ። ያ የሰው እንባ ነዋ፣ የሰው ደም ነዋ፣ የኢትዮጵያውያን ደም ነው። ስለዚህ ዛሬም ሊሰበስቡ የሚፈልጉት እሱ ነው። ሰብስበው ሳይሆን የሰረቁትን ነው መልሰው እንደገና እንትን አድርገው በሱዳን አምጥተው መሳሪያ ገዝተው ምናምን፣ ይሄ ነው ሀሳባቸው። መሳሪያ የሚዋጋ ነው ይመስላቸው።
በኢትዮጵያ ጭንቅላት ላይ ተለማምደው ስልጣን ላይ ያሉት የምልህ እዚህ ጫካ ውስጥ ያሉት ወይም የመሸጉት ኢትዮጵያን ሲኦል ድረስም ቢሆን ወርደን እናፈርሳለን ይላሉ። ውጭ ያሉት ደግሞ እነ ቴድሮስ አድሃኖም አይነቶቹም ደግሞ አሁን በባለፈው ኦሎምፒክ ራሱ ስናይ ነበር አይደለ? የፈረንሳይን ብሔራዊ ቡድን ሲያበረታቱ ያየንበት፣ ኢትዮጵያዊነታቸውንም እስከ መካድ የደረሱበት ነገር እናያለን። እንደው ለየቅል ነው ነገሩ። ሂደህ ስታየው የእነዚህ ሰዎች አካሄድ ወይም የትህነጎች እንደው ስነ ልቦና፣ የህወሀት መጨረሻ ህዝቡን ራሱ እንደዚህ ለሁለት ከፍሎ ያለበት ሁኔታ በተለይ ውጭም ስለነበር ካሁን ባየኸው እንዴት ነው እየኖሩ ያሉት? አሁን እናንተ ጠርታችኋቸው የሚመጡትስ በሌሎቹ በኩል ምን ይደርስባቸዋል? ምን ታዘብክ?
አንድ ማስታወሻ ይዤ እመጣለሁ ብዬ ከዚህ ከቴዎድሮስ አድሃኖም 2018 ላይ ይዣታለሁ screenshot አድርጌ። 2018 ላይ በፌስቡክ ገጹ የጻፈው ነገር ነበር። ወንድሜ ዶክተር አብይ ወደዚህ ለውጥ ወደ መሪነት በመምጣትህ በጣም ደስ ይለኛል። ቃል በቃል ባነብልሽ ደስ ይለኝ ነበረ እና በርታ ወንድሜ፣ እንደዚህ ኢትዮጵያ ወደፊት እንደምታራምዳት ምናምን ምናምን ብሎ ነው ምስክርነት የሰጠው። ይሄ በሰሜን እዝ ላይ እነዚህ ሰዎች ጥቃት ሰንዝረው መከላከያ ሰራዊት ላይ 23 ዓመት ድንበር ሲጠብቀው የነበረው ላይ እርድ ፈጽመው ከዛ ጦርነትን ሲለኩሱ ቴዎድሮስ አድሃኖም ትንፍሽ አላለም። እኔ በእውነት ደህና ሰው ይመስለኝ፣ ደህና ሰው ስልሽ ያው ከተማ ሰው ስለነበር ትንሽ እንደ ህወሓቶቹ አይደለም የሚያስበው የሚል አመለካከት ነበረኝ። እውነት ለመናገር እንዳልኩሽ መርፌ ይወጓቸዋል መሰለኝ፣ እኔ አላቅም። እንዴ አንድን ፓርቲ እንዴት ዝም ብለሽ ሰዎች እንዴት ታመልኪያለሽ? እንዴት ጥያቄ አታነሽም? የሚታየውን ነገር እንዴት ትሸመጥጫለሽ? ቴዎድሮስ አድሃኖም እኮ የተቀመጠው በኢትዮጵያዊነቱ እንጂ በህወሓት አባልነቱ አይደለም። ይሄን ረሳና ኢትዮጵያዊነቴን እንትን ሴቶች እንደዚህ ተደረጉ። አንድ በሰሜን ዕዝ ላይ የደረሰውን ጥፋት እነሱ ጦርነት መጫራቸውን ሊገልጽልሽ አይፈልግም። ምንድን ነው የሚያወራው? ያው እዚህ የነበረው እንግዲህ መስተዳድር ልናነሳው እንችላለን እሱን በስፋት እና የእነሱን ቃል እየተቀባበለ ቴዎድሮስ አድሃኖም ከዛ በኋላ የፈረንሳይ አትሌቶች እንኳን ደስ አለች፣ ኢትዮጵያዊነቴን አልፈልግም እሱ በቃ እንደገና ደግሞ እነዛም ሲኦል እንወርዳለን፣ ኢትዮጵያ ትበጣጥሳለች። እኔ የጠየኩት ጥያቄ ምንድን ነው? ቴዎድሮስ አድሃኖም ምን አይነት ኢትዮጵያ ነበር የሚፈልገው?
አሁን ጤና ድርጅት ውስጥ ነው ያለው። መቼም ሚዛናዊ መሆን አለብሽ። እንትን ውስጥ ሆነሽ ስለ ሰብአዊነት ነው ማውራት ያለብሽ። እሱ እኮ ከሰብአዊነትም የነጠፈ ተግባር እኮ ነው የሚያወራው። እነ ስብሐት የሚገሏት፣ ልጆቻቸው የሚፈነጩባት፣ የሚያርዷት፣ የሚገሏት፣ ህዝቧ የሚሰቃይባት እሷን ኢትዮጵያ ነበር የሚፈልገው ማለት ይሄንን እኮ ነው የነገረን። ኢትዮጵያዊነትን አልፈልግም፣ ፓስፖርቱን አልፈልግም። እሱ ጥንቅር ብሎ ይቀራል እንጂ ኢትዮጵያ ምንም አትሆንም፣ ምንም ልትሆን አትችልም። ስለዚህ እኔ እንደው ይቅርታ አድርግልኝ፣ እኔ በዚህ በኬንያ በፊት ከባሌ የሚወጡ ብርቅዬ እንስሳት ነበሩ። ሳሱ፣ ኒያላ እንደዚህ ሆነ፣ ዋሊያ እንደዚህ ሆነ ምናምን ይባል ነበራል። እነሱ ያሳዝኑኛል። ጌታቸው ረዳ ወይ እነ እንትናን እንደዛ ላስባቸው አልችልም። እነዚህኞቹ የሚጠፉ ነገሮች ናቸው። ገባሽ? የሀገር ቅርሶች ናቸው። እነዚህ የሀገር ጠንቆች ስለሆኑ ፓስፖርት ኢትዮጵያዊነትን አንፈልግም ምናምን ምንም አይመስለኝም። ገባሽ? ከእንስሶቹ አዎ፣ እንስሶቹ ይበልጡብኛል። አዎ በቃ እሱ ነው። እና እንደዚህ አይነት የሚገለባበጡ ሰዎች ናቸው። ማን ጻፍ ብሎት ነው ስለ አብይ ሲጽፍ የነበረው እሱ ቀድሞ? ከዛ በኋላ እንደገና ስም ወደ ማጥፋት የገባው ምን ሆኖ ነው? እና
እንኳን ቴዎድሮስ አድሃኖም እነ ደብረ ጽዮንም እኮ የሚገርም ሰው ነው፣ በአንዴ ኤርትራ ሄዶ እንዲሁ ነው እያሉ።
እጃቸው ነው አውጥተው እኮ የመረጡት እነሱ ናቸው። ማን መረጠው? የሐዋሳ ጉባኤ ላይ እነሱ አይደለም እንደ መረጡት? ምራን በሙሉ ድምፅ መረጡት። ከዛ በኋላ ደግሞ ወደ ስም ማጥፋት፣ ወደ ጦርነት፣ ወደ ምናምን ማስገባቸው። እንደውም እኮ የአራቱ ድርጅቶች ውስጥ በሌብነት ውስጥ ያልነበረ ጥቂቶች ይሆናሉ። ግን ዶክተር አብይ ወደ ስልጣን መጣና ይቅርታ አለ። የነሱንም ኃጢአት እኮ ነው የወሰደላቸው። ይቅርታ ተብሎላቸው ዝም ተብለው እየኖሩ እያለ እንደገና ወደ ጦርነት አይሽ። ግን ከበኋላ ደም አለባቸው። ገባሽ? ብዙ ደም አፍስሰዋል። ከበረሃ ጀምሮ ትግራይ ውስጥ ወደ 40,000 ሰው ገለዋል። ኢዲዩና ምናምን ብለው። ከዛ ወዲህ ከተማ ውስጥ የገደሉት፣ በኢትዮጵያ ምድር የከተቱት ያፈሰሱት ደም አለ። ያ ነው እረፍት የሚነሳቸው፣ ሌላ ነገር አይደለም።
በነገራችን ላይ እንኳን ቴዎድሮስ አድሃኖም እንግዲህ ይቅርታ ጠይቄ ነው ማነሳው ጥያቄውን። ጦርነቱ የተጀመረ ሰሞን የደረሰውን ነገር አሁን እንደተባለው በሰሜን እዙ ላይ የደረሰውን እንግዲህ ለስንት ዓመታት ለስንት አስርተ ዓመታት ሲጠብቃቸው ከጎናቸው የነበረውን መከላከያ እንደዛ አድርገው አዋርደው በባዶ እግሩ መንገድ ላይ ሲጥሉት ምንም ያላሉ አንዳንድ የሃይማኖት አባቶችም ጭምር ታፈንን ብለው ወጥተው ነበር አይደል? ታፍነን ነው እንጂ ትግራይ እንዲሆነች ሲሉ ነው የነበረው። ከዛ በኋላ አሁን ሀገሪቱ ላይ የሚደርሰው በአጠቃላይ የምናየው በእነሱ እጅ እየጠፋ ያለው ህዝብ በየቦታው ከወሎ እስከ ጨጨሆ ቤተክርስቲያን፣ አሁን እንደው ሌላው ቀርቶ የሚያመልኩት ቤተክርስቲያን አብያተ ክርስቲያኖች በቦምብ ሲጋዩ ሲወድሙ፣ አብያተ መስጊዶችም እንደዚሁ አይደለ? ከዚህ በፊት አልነጃሺ እንደዚህ አይነት ጉዳት ደርሶበታል። እንደውም ራሳቸው አጥፍተው ያው የኢትዮጵያ መንግስትን ያደረገው ለማድረግ የሚያላክኩትን እናውቃለን። በአካል ግን ያሉባቸው ቦታዎች በሙሉ እነሱ ገቡባቸው የተባሉ ቦታዎች እንግዲህ ህዝብን መጉዳት የማይፈልግ ነገር ይህን ያህል ዓመት ሲመራው የነበረውን ህዝብ ከሰረቀው እንጥብጣቢ ተርፋ የተመረተችን ወይ የተሰራችን የህዝብ መገልገያ ሆስፒታል ሳይቀር አውድመው ሲወጡ፣ ህዝብ ሲገሉ፣ ማይካድራ ላይ ሁሉ ድብደባ ሲፈጸም፣ ያ ሁሉ የዘር ማጥፋት ወንጀል ሲፈጸም፣ አፋር ላይ ይሄ ሁሉ ህጻናቶች ሲገደሉ ማን አፍኗቸው ነው ዝም ያሉት?
እኔም በጣም ነው የሚገርምሽ። እንግዲህ አንድ ጊዜ ስብሐት ነጋ ኦርቶዶክስን ይሳደብ ነበር በግልጽ በሚዲያም እየወጣ እየጻፈ ስለ ሃይማኖት እዚህ ጋር የጻፍኩትም አለ መጽሐፉም ላይ ስለ ጳጳሳቱና የካድሬ ስራ ነው የሚሰሩት። በመጀመሪያ ደረጃ ይኸውልሽ እምነቶችን እነዚህ ማህበራትን የተለያዩ ሲቪክ ይሁኑ የእንትን እነዚህ ውስጥ ህወሓት እድርና ምናምን ውስጥም እኮ መክተት ጀምሮ ነበር። የእድር ሊቀመንበር ያደርግሻል። ከወረዳ አልፎ የእድር ሊቀመንበር በማህበራዊ ጉዳይ ሁሉ ይገባሉ። ስለ ስፖርት ምንም አይነት እንትን የሌላቸው ሰዎች እነ ብርሃነ ገብረ ክርስቶስ እነ ብርሃነ ይቅርታ እነ ብርሃነ ኪዳነ ማርያም የሚባሉ የኦሎምፒክ ምናምን ፌዴሬሽን፣ እነ አምባሳደር ተወልደ ምናምን የኦሎምፒክ ምናምን፣ አንድ ደግሞ ደህንነት ነው ምናምን የነበረ የፌዴሬሽን እንደዚህ አድርገው እኮ ነው እነ አወልን በቃ ያለ እንትናቸው ይከቷቸዋል። ገባሽ ምልሽ አያምኑም። ኦርቶዶክስም ላይ ያደረጉት ይሄን። አሁን አንድ የሃይማኖት አባት የፈለገ ይሁን ስለ ኢትዮጵያም ባይሆን ስለ አፍጋኒስታንም ውስጥም ስለሚፈጸመው ስለ ሶሪያም በአጠቃላይ ስለ ሰው ልጆች የሚደረገውን ነገር ሚዛናዊ ሆኖ ነው ማውገዝ ያለበት እንጂ አይተሻቸዋል እንዴ የካድሬ ስራ ኮፍያ አድርገው እዛ እንትን እኔ ካድሬ ነው የምላቸው እዛ ዲሲና ምናምን ላይ ወጥተው ጎዳና ላይ ግደለው ወንድምህን ረደው እኮ ነው ሲሉ የነበረው። ተነስ አንዱን ገንዘብ አዋጣ መገዳደያ መሳሪያ ግዛ እኮ ነው ሲሉ የነበረው። ሌላ ነገር አሉ? ሌላ ነገር እኮ አላሉ። እና እኔ እኚህም የሃይማኖት አባት በመከላከያ ላይ ያ ሁሉ ሲደርስ አያውቁም ማለት ሹፈት ይመስለኛል። ራስ ማታለል ነው። ያውቃሉ። 23 ዓመት ምን ሲጠብቅ እንደነበር ትግራይን ራሳቸው ነው የህወሓት ባለስልጣኖችንም እችንም ሀገር ይጠብቅ የነበረው የመከላከያ ሰራዊት ላይ ምን እንደተፈጸመ ያውቃሉ። ከዛ በኋላ መከላከያ ለቆ ወጣ። ለቆ እስከወጣ በኋላ ሰው በረሃብ እየሞተ የዛን ጊዜ መንግስት በረሃብ አለም አንድም ሰው አለመሞቱ ገባሽ፣ በ8 ወራት ውስጥ ቢያንስ credit ሊሰጪው ይገባል። ሰው በረሃብ መሞት ስለሌለበት አሁን ቤት ተዘግቶ እነ ጌታቸው ረዳም አምነዋል። ሰው እየሞተ ነው፣ እያለቀ ነው። በቁጥሩ አይታወቅም። አሁን እያለቀ ያለው ሰው ወደ አጎራባች ክልሎች ወደ አፋር ወደ ምናምን እየወጡ ያው የምናያቸው ናቸው። እንግዲህ ሚዲያ ላይ የማታቀርቢው ነገር ነው እንጂ ማአት ህጻናት እያለቁ ነው። እነዚህን ህጻናት ምን እየሰጧቸው እንደሆነ ራሳቸው ልጆቹ ይናገራሉ። ስለዚህ እነዚህን ነገሮች አያውቁም። እኛ አባት አያዩም። እንዴት ነው ተው ማይሉት? ለምንድን ነው የማያወግዙት? መንግስት ጥፋት ካለበት ተነስተው ማውገዛቸውና ምናምን ችግር የለውም ካለበት ገባሽ ምልሽ። ይህን ጦርነት ቢጀምር ኖሮ እኔም ወረሪ
መንግስት ጥፋት ባይኖርበትም ትግራይ ላይ በነበረው ጦርነት ህዝቦች እየተሰቃዩ ከሆነ ማውገዙ ጉዳት አልነበረውም።
ማውገዙ ትክክል።
ሌላውስ ነው አሁን ቤተክርስቲያን ብቻ
አዎ እሱን እኮ ነው የምልሽ። ቤተክርስቲያን ላሊበላ ሲዘረፍ ጨጨሆ እንዳልሽው ትናንትና ነው ጨጨሆ ነው የሰማሁት። እንደዛ እያደረገ እየተደረገ ለምንድን ነው ምኑን ነው የሚያስተዳድሩት ታዲያ? ምንድን ነው የትኛውን ቤተክርስቲያን ነው የሚያስተዳድሩት? እኔ ይቅርታ አድርግልኝ፣ እኔ እንደነዚህ አይነትን ሰዎች የህወሓት ጠበቆች ናቸው እንጂ የሃይማኖት አባቶች ልላቸው አልችልም። ሚዛናዊ ስትሆኝ ነው። ሙስሊም፣ ክርስቲያን፣ አፍጋኒስታን፣ ሶሪያ ማለት የለብሽም። የሶሪያ ስደተኞች ሀገራችን ላይ እኮ አሉ። ናዝሬት ሄጄ ያየሁኝ የሚገርምሽ ነገር የሶሪያ ስደተኞች ሲለምኑ ናዝሬት ድረስ ሄደዋል። እነዚህ እኮ አገር ነበራቸው ከኛ የሚበልጥ፣ መጥተው እኛ አገር ተሰደው እየሄደ እችን አገር እንደዛ ለማድረግ የተነሱትን ሽፍታዎች ወይም የህወሓት እንትኖች ለምንድን ነው የማያወግዙት? የሃይማኖት አባቶች ተው ብለው አገር ለማፍረስ ነው የተነሳችሁት፣ ሰው እየገደላችሁ ነው ብለው ለምን አይሉ? ስለዚህ እነዚህ የህወሓት ካድሬዎች ናቸው።
ሌላ አንድ ነገር ላንሳ። የ genocide ነገር ሲነሳ በአንተ አስተባባሪነት ለ55 ሰዎች የሻማ መብራት ስነስርዓት ተካሂዶ ነበር። እነዚህም ስማቸውን እንጠቅሳቸዋለን። የ9 ወር ነፍሰ ጡር ሳይቀር የተሰዋችበት ነው አይደለም። ግን ማንም ይሄንንም ጭምር ያወገዘ የለም። ምክንያቱም በራሳቸው በህወሓቶች ወይም በትህነግ የተደረገ ድርጊት ከመሆኑ ጋር ተያይዞ እነዚህን ገደልናቸው እያሉ ሲፎክሩ የሚጮህላቸው ሰው ግን አልነበረም።
በትክክል ልክ ነሽ። በጣም ነው የሚያሳዝነው። ጥሩ ጥያቄ ነው ያነሳሽው። እኛ የሃይማኖት አባት ሆኖ የሰብአዊ መብት ኮሚሽን ዶክተር ዳንኤልም ዛሬም ደጋግመን ጥያቄ እናነሳለን። ጥያቄያችንን አቅርበናል በጽሁፍም። የምጠይቃቸው ራሳቸው
ሐምሌ 26 ደብዳቤ ያስገባችሁ ነበር።
አዎ ትክክል ነሽ። በራሳቸው አንደበት እምብዛን አርደን ቀጣ ነው፣ እከሌን ገደል ነው እያሉ እንደ ትልቅ ጀብድ ሰላማዊ ንጹሐንን አገር ለማረጋጋት ህዝብ ለመስራት የፓርቲ አባል ያልሆኑ እነዚህን ሰዎች በሚዘገንን ሁኔታ ኢንጂነር ነው ይሄ፣ ቴሌኮሙኒኬሽን ስንት ስራ ሰርቷል እኮ ይሄ ልጅ፣ ስንት ቴክኖሎጂዎች። አንደኛ ምሁር አይወድም። ህወሓት እኮ ምሁር አይወድም፣ ጠላቱ ነው። የተማረ ሰው አይወድም። አንድ ነገር ልንገርሽ፣ የ93 ክፍፍል ማግስት መለስ ዜናዊ አምስት ምሁር አትወዱም ሲባሉ የተወሰኑ ወጣቶችን አመጣና ምርጫው ላይ እንዲገቡ ሲደረግ እንግዲህ እኛ ሸምግለን ወይም እውቀት ሳይኖረን ኢኮኖሚ እንትን መጻፍ አቅቶን ምናምን አይደለም ፖሊሲና ምናምን ማውጣት። ስለዚህ ምሁር ነን ብላችሁ እንጣጥ እንጣጥ እንዳትሉ ይዛን ቀን መታቸው። ከዛ ወዲህ ወደ ፓርቲውም አልመጡም። እነዚህ ሰዎችም ማረድና መግደላቸው የተለመደ ነገር ነው። ይህን ሁሉ ሲፎክሩ ጳጳሱ አልሰሙም? ገደልን ብለው 55 ሰው ሲገደል አልሰሙም? በድምፅ እኮ አለ። ራሳቸው ገደልናቸው ብለው እምብዛ እኮ እምብዛን ጠቀስን እንጂ 55ቱን የ9 ወር እርጉዝ አይሪት ገብረ መድህን እግሯን ቆርጠው ከነ ጓደኛዋ ማለት እሴ ተስፋ ማርያም ትባል እሷ ቀብረው ከዛ ደግሞ አቃጠለው እንደገና ሬሳ ወጣች ማቃጠል። እነዚህ ሰዎች በሰው ስቃይና ደስ ሞተውም እኮ ነው እረፍት የሚነሱሽ። ሞተሽም ገለውሽም አስክሬን ላይ እኮ አስክሬን እኮ ክብር አለው። ምነው ጳጳሳቱ ዝም አሉ? ይሄን ለምንድን ነው ያላወገዙት? ይሄን ከዚህ በላይ የሚወገዝ ተግባር ኢትዮጵያ ውስጥ ይሄ በትግራይ ውስጥ ይፈጸማል ተብሎ የማይታሰብ ግን የተፈጸመ።
ጳጳሳቱም ሸሆቹም ራሳቸው የትግራይ ተወላጆች አክቲቪስቱም ይሁን ምንም ለትግራይ ሕዝብ ከሆነ የቆሙት እነዚህ
ሁሉም ይህንን ነገር ለማውገዝ ምንም እኮ በቃ ሰው ነው መሆኑ የሚጠበቅብሽ። እንዲህ እንደዚህ አይነት መታወቂያ የተገኘ እንትና ማን ነው ካሳ ኃይላጅ የሚባል ቆራርጣ ለጅብ ሰጥተውት መታወቂያው ተገኘ። እና ይህን ሁሉ ነገር እየተፈጸመ እንግዲህ ዝርዝራቸውን ሐምሌ 26 ቀን ከሻማ ስነ ስርዓቱ በኋላ ለዶክተር ዳንኤል አልነበሩም፣ ለጸሐፊዋ ሰጥተን ምክትል ኮሚሽነሩ አይቶታል ብላናለች። በቀደም ጠይቄ ወደ አሜሪካ ከመሄዴ በፊት የዛሬ 15 ቀን በፊት ጠይቂያት መጥተዋልና ጉዳዩን አቅርቤ አሳውቃቸዋለሁ ብላለች። እንግዲህ ከትላንት ወዲያ አይደል የመጣሁት፣ ስለዚህ አላወቅኩኝም ምን አይነት መልስ እንደሚሰጡን። ነገር ግን አንድም ቀን በዚህ ጉዳይ ህወሓት ወይም ይሄ ሽፍታ ቡድን የሚሰራውን ተግባር አንድም ቀን ሲያወግዝ መግለጫ ሲያወጣ አላየንም። እንግዲህ የሰብአዊ መብት ከተባለ ገለልተኛ ነው መሆን ያለበት። ስለዚህ ባልተጨበጠ መረጃ ራሳቸውም የፖሊስ ኮሚሽነሮቹም አንድ ስብሰባ ላይ እንደተናገሩት የትግራይ ፖሊስ ኮሚሽነሮች የነበሩት እዚህ የመጡ ማለት ናቸው። አንደኛው የማነ የሚባለው ሲናገር ምንድን ነው ያለው? 1400 ሴቶች ተደፍረዋል ብላችኋል፣ እስቲ መረጃ አምጡ ስንላቸው እነ እንትናን የ100 ሰው ስልክ አመጡልናል። እና በ100 በስልክ እየጠየቅሽ አዎ እነዛ ሰዎች የሚደወልላቸው የህወሓት አባል ይሆናሉ፣ ተደፍረሻል አዎ ሊሉ ማለት ነው። ሌላ ያመጡልን ነገር የለም፣ በስልክ ነው፣ እሱንም የተጨበጠ መረጃ አላመጡልንም ማለት ነው።
ተሰርቆ የወጣው የተባበሩት መንግስታት ያለውንም አይተናል።
አዎ ራሳቸው ነበር የሚያወጡት የነበሩት። እና እነዚህ እንግዲህ 55 መስተዳድር ብቻ ናቸው። ንጹሃን በጣም ብዙ ተገድለዋል። አሁንም እየተገደሉ ነው። በሽሬ፣ በኩሃ፣ በዚህ በእንደርታ፣ በተለያዩ አካባቢዎች በጣም ብዙ ሰው እየታሰረና እየተገደለ ነው። ይሄንን ዛሬም ሰብአዊ መብት ሆነ ጳጳስ ሆነ ምናምን እንትን አያደርጉትም። ታፈን ሲሉ ነበር አለም። የትግራይ ህዝብ አሁን ታፍኖ እየተሰቃየ ነው። ሌላው አጎራባቾቹ ጋር አብሮ እንዳይኖር ወደ አማራ ክልል ጦርነቱን በመስፋት አፋር ላይ ህጻናት በመግደል 240 ህጻናትና ሰዎች ሞተዋል። አፋር ውስጥ ለምንድን ነው ይሄንን የማያወግዙት? ለምንድን ነው ሰብአዊ መብት የማያወግዘው? ለምንድን ነው እነዚህ ጳጳሳቱ የማያወግዙት? ይሄን ካልሽ እኔ ዶክተር ዳንኤል ላይ መቼም ምንም አይነት ብዥታ የለኝም እስካሁን ድረስ። ጥያቄያችንን እስኪመልሱልን በትዕግስት እንጠብቃለን። ጳጳሳቱ ግን የካድሬ ስራ ነው እየሰሩ ያሉት። ግልጽ ነው። ሰው እየሞተ፣ ወገን እየተሞተ፣ ህፃናት እያለቁ መቼ ነው ሊያወግዙ የሚፈልጉት?
ስለ ትግራይ ቴሌቪዥን ላነሳልህ ነው። የትግራይ ቴሌቪዥንን በሆነ በሶስት በአራት ነገር ከፍለን ማየት እንችላለን። እሱም እንዴት ነው? 27 ዓመታት የነበረበትን፣ ከዛ ቀጥሎ ህግ ማስከበሩ ሲጀመር የነበረበትን፣ መከላከያ ሲወጣ የነበረበትን እና ሲገባ የነበረበትን ጊዜ ከፋፍለን እንየው። የትግራይ ቴሌቪዥን እንዴት ታየዋለህ? እንደውም አንዳንዶቹ መረጃዎች ይሄ TMH የሚባለው ቴሌቪዥን ሁሉ የሚያስተላልፋቸው ከየበረሃው ከየምኑ እየተባሉ የሚወጡት ቪዲዮዎች በትግራይ ቴሌቪዥን ያው በመንግስት የተገዙ፣ በመንግስት መዋቅር ደሞዝ በሚከፈላቸው ሰዎች የተቀረጹ ቪዲዮዎች ናቸው እስከ ማለት ድረስ የተደረሰበት ነገር አለ።
በትክክል ነሽ። ከመጨረሻው ጥያቄ ልነሳልሽ እና የትግራይ ቲቪ ኃላፊ ያደረጉት ልጅ ያው እነ ጌታቸው ረዳ የሾሙት ያው እነሱ ካድሬ የነበረ ነው። ይለወጣሉ በሚል መንግስት ኮርስ ሰጣቸው። ትልቁ የመንግስት ስህተት ወይም የጊዜያዊ መስተዳድሩ ስህተት እዛ ጋር ነው የሚጀምረው። ምንድነው? እዛ ጋር ነው የተጋሩ ድምጽ የሚል የ24 ሰዓት ፕሮግራም ተጀምሮ ነበር። የትግራይ ቲቪን የሚረከብ ማለት ነው። ወደ 3 ወር ገደማ ይመስለኛል ካልተሳሳትኩ፣ ቀን ከሌሊት ሁሉም እየሰራ ያለ ደሞዝ ከልብ እየተጋ እያለ 3 ወር ያለ ደሞዝ ያለ ምናምን እንዲፈርስ ነው የተደረገው። ያ ስብስብ በጣም ሞራላቸው ተነክቷል። ልጆቹ ነበርኩበት እኔም ግን በቃ አይዟችሁ ነው ያልኳቸው። ገባሽ? አንዳንድ ጊዜ ከልብ የሚያገለግል ሰው ኢትዮጵያ እንደዛ አትፈልግም ይመስለኛል። አላቅም። በቃ ይሄ እየተለመደ የመጣ ነገር ነው። እነዛ ልጆች እንደዛ እየሰሩ ወንድሞቻቸውን ያጡ ልጆች አሉ። እዛ ቴሌቪዥን ላይ ስለሚሰሩ ብቻ ትግራይ ውስጥ የተገደሉባቸው ማለት ነው። ግን ይሄ ሁሉ ተቋቁሞ እየሰሩ እያለ እነዛ ልጆች አምጥቶ ሆቴል አስቀምጦ እየቀለቡ ይሻሻላሉ፣ ይሰራሉ ምናምን ተብሎ አንድ ለውጥ ሊያመጡ አልቻሉም። በየቀኑ ሴቶች ተደፈሩ ነው። መከላከያ በትግራይ በተካሄደ ጦርነት ይሉሻል። ምን አይነት ጦርነት እንደሆነ አላውቅም። የትግራይ ቴሌቪዥን ካሜራ እየሄደ እነ ጌታቸው ረዳን እየቀረጸ የተወሰኑ ቦታዎች ነው ኢንተርኔት ይሰራ የነበረው። ወደዚህ አሁን ወደምታያቸው ጣቢያዎች ይላክ ነበር። እሱ ብቻ እንዳይመስልሽ የትግራይ ቲቪ ለሪፎርም ተብሎ እኔ እንደዚህ ተሰጥቶኝ ለአንድ ወር እየሰራን እያለ የካሳ ይባላል ኃላፊው ተብሎ የተቀመጠው ስልክ ይደውልልኛል። እኔ እና እሱ የምናወራበት ስለ መንግስት ግልበጣ አይደለም የማወራው፣ ስለ ስራ ነው የማወራው። የኔን ድምፅ ቀርጾ ለእነሱ ይልክላቸዋል። ለዛ በጣም እኮ ቆይ ልንገርሽ። ከዛ ደወልኩለትና ሌላ የምትፈልገው ነገር አለ ወይ ቀርጸህ የምትልክላቸው ስለው ደንግጦ ጆሮ ላይ ዘጋው። እና ደሞዝ ትፈልጋለህ? አንተ ነህ ለእኔ ደሞዝ የምትሰጠኝ አልኩት። እችን አላስተላለፋትም። ለምን? አዎ ደሞዝ እፈልጋለሁ ምናምን ብዬ ማወራው ነው የመሰለው። እኔ በነገራችን ላይ 5 ሳንቲም ማንም የሚከፍለኝ የለም። ሀገሬን በፊት የጀመርኩት ትግል ስለሆነ ነው አመት ከ2 ወር እዚህ ቁጭ ብዬ እየሰራሁ ያለሁት እንጂ ከማንም 5 ሳንቲም አልወስድም፣ ወስጄም አላውቅም። ስራዬን ጥዬ ነው የመጣሁት። ለምን? እነዚህ ካንሰሮች ተቆርጦ የጀመርኩት ትግል ነው፣ የኔ ትግል ነው። ገባሽ? ለማንም የምሰጠው አይደለም። መከላከያ የሰው ህይወቱን እየገበረ አይደል እንዴ? ስለዚህ ለዛ ነው የመጣሁት። ሌላው እንግዲህ መንግስት መከላከያ በ3 ሳምንት ያገኘውን ድል የትግራይ ህዝብ እንደዛ ተቀብሎት የትግራይ ህዝብ ጭንቅላት አይሽ አንድ ነገር ነው ሲሰማ የኖረው ህዝብ። አንድ ወር ላይ ያለማጋነን ነው የምነግርሽ 1400 ስልክ ተቀብለናል። 1400 ስልክ። ያው ስልክ ይቀበል የነበረው እዚህ እናንተ ጋር የሚሰራ የነበረ ልጅ ነው። እና እንዲህ አምስት ምናምን ስድብ በተረፈ ኢሮብ ጫፍ ድረስ እኛ የሁሉ ነገር አናቅም ነበር። ለምን? ቀድሞ የተፈጸሙትን አሁን ያለውን የመስተዳድሩን የፖሊስ ኮሚሽነሩን የምናምኑ ነበር interview የምናደርጋቸው። ሁሉንም ነገር ነበር የምናወጣ የነበረው በማይካድራ ላይ የተፈጸመውን ነገር ሁሉ። አሁን ሰው ማወቅ ጀመረ። እቴነሽ መትያት እዛ ኤፍኤም ያለው ምናምን ተጠልፎ ተወስዶ ትግራይ ቴሌቪዥን እንዳታዳምጡ ዘመቻ ተጀመረ። ዘመቻ ተጀመረ። መስተዳድር ውስጥ የነበሩ ሰዎች ዘመቻ ጀመሩ። ከኔ እውቅና ውጪ ባላወቅኩት ነገር እንደገና ተዘግቶ ተወሰደ ወደዛ። በጣም ያሳዝን ነው። በነፃ ነበር የምንሰራ የነበረው።
የሪፎርሙ አካል ነበር።
አዎ፣ አስተባባሪ ተብዬ በደንብ እየሰራ ነው ነበረ፣ መረጃ እያወጣን ማለት ነው። ከዛ በኋላ ዘግተው ወደዛ ወሰዱት። ከዛ በኋላ እንደገና እኔ ላይ ዘመቻ ተጀመረ። በዛ በቲቪው ሰውየው በየቀኑ በአማርኛም በእንትንም እየወጣ ካሳ የሚባለው የትግራይን ህዝብ የማይወክል ለትግራይ ህዝብ የማይመጥን ነገር ነበር ሲተላለፍ የነበረው አለ። በአንድ ወር ውስጥ እነዚያ ጀነራሎች ነበር ሲወጡበት የነበረው። የራሳቸው የመስተዳድሩ አባላት ናቸው። የሽፍታ ቡድን አይደለም እንደነሱ ሲቀርብ የነበረው። ምን እንዳለኝ ታውቂያለሽ? ጁንታ አንልም ምንትሴ ምናምን ህወሓት ነው። ምን እንዳለኝ ታውቂያለሽ? አላስተላለፍ ነው ተቀርጿል። ኢትዮጵያ ቴሌቪዥን አለ። መከላከያ ነው ሰው ሲገድል እንጂ የማውቀው ህወሓት መከላከያን አላረደም አለኝ። እንዲህ የሚል ሰው ነው አስተባባሪ። 350 ጋዜጠኞች ተብለው ምን እንጃ ምን እንደሚሰሩ 100,000 ይከፈለው ነበር እሱ። 100,000 ነው የሚከፈለው ብዬ ዶክተር ሙሉ ስጠይቀው no no 20,000 ነው የሚከፈለው አለኝ። ታዲያ ሌላው ስለው አይ የአበል የነዳጅ የቤት ኪራይ ተብሎ ሰባ ይሄ ገንዘብ አይደለም የመንግስት በመንግስት ገንዘብ ጀርባውን ያረዱት መንግስትን። በተደጋጋሚ ስናገር የሰማኝ አካል የለም። አዩት ግን ስሚ ሴቶች ልጆች አግኝቼ ቅርብ ጊዜ መስተዳድር አባል የነበሩ ከመቀሌ እየወጣን በመከላከያ ሰራዊት ታጅበን ኤፍኤሙ ሬዲዮ የህወሓትን የቀድሞ ከንቲባ የምናምን እያወራ እነ ካሳይ የጤና ጥበቃ ሚኒስትሩ እዛ የቀሩ ዘጠኙ ክላሻቸውን የደበቁትን ክላሽ ይዘው ወጥተው የእነሱን ልብስ ለብሰው ነው የወጡት ያየናቸዋል። መስተዳድር ውስጥ መንግስት ሲከፍላቸው የነበሩ አያሳፍርም? ስሚ እነዚህ ነንብዛን ያስገደለው ማንም እንዳይመስልሽ። ወደ ኤርፖርት ሲሄድ ወደ ምናምን ዛሬም እዚህ መጥተው five star ሆቴል የተቀመጡ 100,000 ይከፈላቸዋል። ትላንት አንድ ነገር ልንገርሽ፣ እኔ ከመጣሁ በኋላ 17 ቀን የታሰሩ ልጆች ነበሩ ያለ ምክንያት ያለ ምክንያት። እነዛ ልጆች ህዝብ ሲያገለግሉ የነበሩ ናቸው። በሚዲያ ወጥቶ ስለሚያጋልጡ ብቻ ጠቁሞ ያስያዟቸው መስተዳድር ውስጥ ያሉ ብልጽግና እንትኖች ናቸው። ብልጽግናዎች ተብሎ ጸሐፊው ምን ያደርግ እንደነበር ልንገርሽ። አሜሪካ ሄጄ ነው ያየሁት። አንዳንዶቹ ለእነዚህ የምታያቸው ተቋማት መረጃ ይሰጣሉ። 55ቱን ያስገደሏቸው ከነዚህ ራስ ማንም እንዴ አንድ ፖሊስ ምርመራ እንዳላደርግ ታውቂያለሽ? ጠየቅኳቸው። እኔ የ55ቱ ዝርዝር ነበረኝ ከተለያዩ እንትኖች የሰበሰብኩት። የተገደሉት ዝርዝር አላቸው በሚገባሉ እስቲ ስጡኝ ስላቸው እነከሌ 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 ቤታቸው የፈረሰባቸው ንብረታቸው የወደመባቸው። በጦርነት ውስጥ ምንድን ነው የምትጠብቂው? ሶሪያኖች ምንድን ነው የገጠማቸው? ሀገራቸውን አጡ፣ ንብረታቸው ወደመ፣ ተሰደዱ። ትግራይም ውስጥ የተፈጸመው ይሄ ነው። ህወሓት በለኮሰው ጦርነት አንዳቸውም የብልጽግና አባል አምጪና የብልጽግና አመራር ከጸሐፊው ጀምረሽ ከምናምን አምጪና እዚህ ህወሓት ሽፍታ ነው አሸባሪ ነው አይልሽም። አንዳቸውንም የሻማ ስነ ስርዓቱ ላይ አልመጡም፣ ለማውገዝ አልመጡም። አቶ ዛዲግ አብርሃም በጠሩ ስብሰባ ላይ አልመጡም፣ ደም መስጠት ላይ አልመጡም። አንድም ሚዲያ ላይ ወጥተው ህወሓት አሸባሪ ነው አይልሽም። የሚከፈላቸው 100,000 እነሱ ናቸው። መንግስት ይሄን ቆም ብሎ ማሰብ አለበት። ለምን ነገ ትግራይ ነጻ ትወጣለች። በማን? በመከላከያ፣ በማን? በህዝቡ። ስለዚህ የትኛው መስተዳድር ነው እንደገና መልሶ ገዝግዞ የጣለውን መስተዳድር መልሶ ሊያመጣ? 95% የህወሓት አባል ናቸው። ራሳቸው የሚያመኑት ነው። ይሰሩ የነበሩት ከከንቲባው ጀምረሽ ገለልተኛ የነበሩትን ወጣቶች እነ ነብዩ ስሁል ለምን ተባረሩ? ህዝብ የሚወዳቸው እኮ ናቸው። ከህዝቡ የወጡ ሰዎች ናቸው እኮ ማገልገል ያለባቸው ህዝቡን።
አባረሯቸው። ማናቸው የሚያባረሯቸው? ህወሓቶቹ ቁጭ ብለው ፕላኔት ሆቴል በነገራችን ላይ የስብሐት ነጋ ዘመድ ነው። መንግስት አምጥቶ ለፕላኔት ሆቴል፣ እነሱ ፕላኔት ሆቴል መርጠው ማንን ነው እየደጎሙ ያሉት? ህወሓትን ማለት ነው። ሰውዬው ውጭ ነው። የማን ዘመድ ነው? የስብሐት። በምን ቤት ተሰራ አላውቅም። እሱም የሚጣራ ነገር ነው። ተመልከች እንዴት እንደሚደጋገፉ። አንድ ባለሀብት ቤት ሌሊቱ ሙሉ ሲሰክሩ አድረው በግ እየታረደና ፍየል እየታረደላቸው አማራ ክልል ዘረፈ፣ ምንትሴ ዘረፈ እያሉ ንብረት ብረት በኮሚሽነሮቹ ፊርማ ከመቀሌ ይወጣ ነበር። ሁሉም መስተዳድር የሚያጋልጠው እኔም በማስረጃ ማህተም ያለው ደብዳቤ ያገኘሁበት ነው። ስንቶቹ ገንዘብ አስጋብሰዋል። በዚህ አካውንታቸው መፈተሽ አለበት። ሁሉም ታች ያለው አመራር በየሚዲያው የሚናገረው ነው። እኔም እደግመዋለሁ። እንዲህ አንደኛው እኮ ያልተቀረጸ ስብሰባ ግን ዶክተር አብርሃምና ወይዘሮ ሙፈሪያት በመሩት እኔ ተጋብዤ ተገኝቼ ጥዬ የወጣሁበት ደንግጬ፣ ይሄ ጸሐፊ የምትይው ጠቅላይ ሚኒስትሩን እኔ ልደግመው አልችልም። ያን አጸያፊ ቃል፣ በጣም በአጸያፊ ቃል የተናገረ ነው። ምን እንዳለ ታውቂያለሽ? አሁንም አለ የህወሓት አባል ነበርኩኝ አለ። ከዛ ብልጽግና ገባሁኝ አለ። አሁን የአማራ ክልል መሬቱን እንትን ካላደረገ ከህወሓት ጋር ተሰልፌ እዋጋለሁ። ይሄን ለሚል ሰው 100,000 እየከፈልሽ ነው የምታሰብ ምንድን ነው እያንዳንዱን ሰው አንድ ከኢንሳ ሄደ ለስራ አንድ የመምሪያ ኃላፊ ስልክ ሲደውልለት አላገኘው አላነሳለትም። ፕላኔት ሆቴል ውስጥ ያድሮ የነበሩ በሱ እየተከፈለላቸው ሽፍታውን የሚያግዙ የነበሩና እነምብዛና ሌሎችን ሲያስገድሉ የነበሩ ናቸው። አንድም የፖሊስ ኮሚሽነሮቹ አንድ ሰው የተገደለበትን ለማጣራት አልሞከሩም። አትክልትን እኮ ሶስት ጊዜ ሊገሉት ነበር። ስለዚህ ከትግራይ ቲቪ ጀምረሽ መስተዳድር ውስጥ የነበሩት ሰዎች ጠቅላላ እነዚህ አስራ ምናምን ይሆናሉ። እነዚህ ሰዎች ናቸው የመከላከያን ድል ያጨናገፉት። ይሄ ምንም ገሃድ የሆነ መንግስትም የሚያምነው ነገር ነው። የመከላከያን ከፍተኛ ሹማምንት የሚያምኑት ነገር ነው። እነሱ በዚህ በኩል ይጋፈጣሉ። ጀነራል ክንዱ እኮ ተናግሮት ነበር። ምንድን ነው ያሉት? እናውቃለን፣ እናንተም እንትን ለሽፍታው ኬክ እንትን ብስኩትና እንትን ሲሄድ እንደነበር የትግራይ ገበሬ ሊያልቅ ነው፣ በዘር መንግስት ሊጨርሰው ነው፣ እርዳታ እየከለከለው ሲሉ የነበሩ ሰዎች ዛሬ five star ሆቴል አስቀምጦ መንግስት 100,000 እየከፈለ ይቀልባቸዋል። ታችኛው አመራር ደሞዝ የለም ተብሎ ሁለተኛ ትናገሩና ሚዲያ ላይ ትወጡና እያሉ ያስፈራሯቸዋል። ዛሬ ሲሰሩ የነበሩት እነዛ ናቸው። ይህ መከላከያን ሲያርዱ የነበሩ፣ መንግስትን ሲገዘግዙ የነበሩ five star ሆቴል ተቀምጠውልሽ ህወሓት አሸባሪ ነው አይሉ ነገ ይመጣል ብለው እነሱ እኮ እንደዛ ነው እምነታቸው። በነገራችን ላይ እንደዛ ነው እምነታቸውና እኔ ከአንድ ባለስልጣን ጋር ሳወራ ምንድን ነው ያልኳቸው? ጠላት ፊት ለፊት የሚዋጋሽ ጠላት ምንም ቢሆን እሱ ይሻላል። እነዚህ መስተዳድሩን፣ ህዝቡን፣ የተማረውን ክፍል እነምብዛን፣ ትግራይን፣ መከላከያን ከጀርባ ያረዱ ሰዎች ናቸው እነዚህ። ከነዚህ በላይ ጠላት ይሄ በጣም አደገኛው ጠላት ይሄ ነው እና በትግራይ ቲቪ የተፈጸመው ነገር ይሄ ነው።
95% እንደው የህወሓት ደጋፊ ናቸው ብለን መደምደማችን መንግስት ይሄን አንተ እንዳልከው ያውቃሉ ካልክ ታዲያ ምን እየሰራን ነው? እዚሁ ተቀምጦ ማለት በህዝቡም ተቀባይነት ማግኘታቸው ነገር የሚያጠራጥር ነገር ነበረው አይደል? ለ8 ወራት ነበሩ ለምሳሌ አይደል? ጊዜያዊ አስተዳደር ሆነው ምን ሆነ?
8 ወር ሙሉ ምንም የሰሩት ስራ የለም። ምንድን ነው ብትይኝ ማረጋጋት የሰሩ መከላከያው ግን ሲያረጋጋ የነበረው ከፕላኔት ሆቴል ወጥተው አንድ ስብሰባ ያዘጋጁትን ንገሪኝ። አንድ ስብሰባ የጠሩትን ወደ ክልል ሄደው እነማን ነው ሲሰበስቡ የነበረው? ታችኛው አመራር ነው እኮ እርዳታ ሲሰጥ የነበረው ታችኛው አመራር ነው። ኧረ እንደው ያስቃል። ጉሮሮ ለጉሮሮ ተያይዞ ሲገደልና እንትን ሲል የነበር እነዚህ እኮ 55ቶቹ እኮ ሆቴል ቢቀመጡ ኖሮ እኮ አይገደሉም። ህዝብን ሲያገለግሉ እኮ ነው ግደሏቸው እየተባለ ከጀርባ እና አትክልት እኮ ህዝቡ ጋር ይሰሩ ነበረ። በሁለት መስመር ደብዳቤ እኮ ነው እንዲባረር የተደረገው። ስለዚህ ምን ስራ ነው የሰሩት? ምንም ስራ የሰሩት ነገር የለም። እነዚህ በተለይ እየወጡ ማስረጃ እኮ አለ። አንደኛው ምክትል መስተዳድር ኃላፊ ነኝ የሚለው ወጥቶ አማራ ክልል እርዳታ እንዳይገባ አደረገ። በዛ እኮ ነው በሁሉ ይኸውልሽ፣ ተመልከች፣ የሚያስቡትን እንዲዘጋ እርዳታ እንትን እህል ዘር እንዳይገባ መንግስት ሆነ ብሎ የትግራይ ገበሬ ሊያስጨርሰው እነ ኤፍፒ እነ ቢቢሲ ሁሉም እኮ ነው የዘገቡት እኮ እሱን ቃል ሁሉም እኮ ነው የዘገቡት። እንደዚህ እኮ ነው ያለው ቃል በቃል ይሄ five star አስቀምጠውታል። ሌላው የፍትህ ኃላፊ የሚባል ያቺ ሴቷ ቀረች።
1400 ሴት ተደፍረዋል በመከላከያ፣ 5% 10% ይሆናል። እሷን ትንሽ ነች አለ። በዚህ በህወሓት በፈታቸው ሌቦች የተደፈሩት ትንሽ ነች። አንድ ሰው መደፈር የለበትም እንኳ አላለም። የፍትህ ኃላፊ ሆኖ ማለት ነው። አንድ ሰው መደፈር የለበትም፣ አንድ ሴት አይደለም ያለው። ትንሽ ነች እሷ። ሌላውስ በመከላከያ፣ በሻዕቢያ፣ በአማራ ክልል እያለ ነው ያለው። አምጣ ማስረጃህን፣ እነ ጀነራል ክንዱን እንጠይቃቸዋለን። እዚህ ውጊያ ላይ ሆነ ከኋላ እየወጉን ነው ብለው እያሰቡ እያለ ይሄ ነገር በቃ መከላከያ እንዲወጣ ተባለ። እነሱ አሁን መጥተዋል። ምንድነው እየሰሩ ያሉት አላቅም። መንግስት ይድረስባቸው፣ አካውንታቸውንም ይፈትሽ። ከጀርባ ይሄ በማስረጃ እኮ ነው የምነግርሽ። በቲቪው ላይ ቀን በቀን እየወጡ በትግርኛ ኧረ እባካችሁ እንደዚህ ነው እያሉ ያሉት ስል ነበር የሚሰማኝ አጣሁኝ።
ለነተክሉ ሀዋዝ ያልበጀ ድርጅት እንግዲህ እነዚህ ሰዎች ዛሬም ለእኛ ይበጀናል ብለው የሚዋጉት፣ አሁን የሚዋደቁት በአጠቃላይ የትግራይ ልጆች ነገ የሚደርሰውን ነገር በማሰብ እንደው ምን ማድረግ አለባቸው ትላለህ? አሁን ምን ይደረግ?
በጣም ጥሩ። እንግዲህ ኒውዮርክ ላይም የተጠየኩት ጥያቄ ይሄ ነው። ከእናንተ ከመንግስት ጎን ተሰልፈን እነዚህ ሰዎች እንዋጋለን፣ ምን ማድረግ አለብን ነው። እንዳልኩሽ አሁን የተጀመረ እንቅስቃሴ አለ ይመስለኛል። አትክልትም የጀመሩት እንቅስቃሴ እንደ ፓርቲም ነገር ይመስለኛል። ብቻ ያቋቋሙት ነገር አለ። እኔ ፓርቲ አባል አይደለሁም፣ መሆንም አልፈልግም። ግን ከጀርባ ህዝቡ ማስተባበር አለብኝ፣ ወጣቱ ማስተባበር አለበት። የነ ስብሃት ህወሓት የሚባለው አስተሳሰብ የበሰበሰና ካንሰር፣ ለኢትዮጵያ የማይጠቅም፣ ለትግራይ የማይጠቅም፣ የትግራይ ህዝብ ላይ ሆኖ ይኸውልሽ ስንት ዓመት ነው ጠላት የሚፈልጉለት? ሻዕቢያ፣ ኦነግ፣ ግንቦት ሰባት፣ አብይ፣ ስንት ከዛ አማራ፣ ከዛ ስንት ነው፣ ስንት ጠላት ነው የሚያበጁልሽ? በየቀኑ ጠላት እየፈለፈሉ በየዓመቱ ስራ እየሰጡ አራት አምስተኛ ስንተኛ ስንት ትውልድ ነው ማለቅ ያለበት? ወጣቱ ቆም ብሎ ማሰብ አለበት። ሀቂ እንትን አለ፣ ምንድነው፣ መሳሪያ አልታጠቅም፣ መታጠቅ አልፈልግም አለ። አባትየው ግን የህፃናት ልጆች ተሰልፈው እንዲያልቁ አደረገ። አባትየው አክስቱ ምናምን አሁን ድረስ እነሱ ያመጡት ቦምብ ነው። ሚዲያ ላይ ወጥተው እኮ ይህንን እኮ ማስተባበል እንኳን ይቅርታ መጠየቅ እኮ የማይፈልጉ እኮ ናቸው። ትክክል ነን ብለው እስር ቤትም ገብተው ትክክል ነን ብለው የሚያስቡ ናቸው። ስለዚህ የድሃው ልጅ፣ እነሱ አሜሪካን ሀገር ተቀምጠው የድሃው ልጅ ማለቅ ስለሌለበት መስተካከል አለ ማለት ከአንድ ላይ ሆኖ ይህንን ነገር መታገል አለበት። እሺ ሁልጊዜም ጠቅሳቸዋለሁ። በሆለታ እስር ቤት ውስጥ 1500 ታጋዮች በአንድ ጉድጓድ ተቀብረዋል። ይሄ እውነት ነው። እንደውም ባለፈው ጊዜ አጽማቸው ወጥቶ የትግራይ ህዝብ እንዲያውቀው እናደርጋለን ብለን ይሄ እነሱ ይሄን ጦርነት ለኮሱ። በዛ ምክንያት ነው የተራዘመው እንጂ አንድ ቀን አይቀርም። በአንድ ጉድጓድ የተቀበሩ አሉ። ለማን ብሎ ነው ታዲያ ያ ሁሉ ሺህ ታጋይ በረንዳ ወድቆ ለሴተኛ አዳሪነት ሴቶቹ ተዳርገው ያ ሁሉ መከራ የተቀበሉ ሌላ መከራ ትውልድ የሚቀበልበት ምክንያት ምንድን ነው? ስለዚህ የተጀመሩ እንቅስቃሴዎች አሉ። መስራት ማገልገል የሚፈልጉ እኔ በዚህ በወጣቱ በተለይ በወጣቱ አመራር ታች ባለው የዞን የቀበሌ ምናምን የነበሩት ወደዚህ የመጡት እምነት አለኝ፣ በእውነት እምነት አለኝ። አይቻቸዋለሁ፣ መንፈሳቸው ስራቸውን በተግባር እከታተላቸው ነበረ። ስለዚህ እንደዛ ነው መሆን ያለበት እና ወደ አንድነት መምጣት አለበት።
በጣም አመሰግናለሁ ኢብራሂም ስለነበር። ተመልካቾቻችን የተከታተላችሁ ያላችሁት ከዋልታ ቴሌቪዥን ወደ እናንተ የተላለፈ ያለውን የወቅታዊ ፕሮግራም ነው። እንግዲህ የዛሬው የወቅታዊ ፕሮግራማችን ከህወሓት ጓዳ ጸሐፊው ጋዜጠኛ አርአያ ተስፋ ማርያም ጋር ነው። ተመልካቾቻችን አብራችሁን ስለነበራችሁ ከልብ አድርጌ አመሰግናለሁ። ዝግጅታችን በዚሁ ተጠናቋል። ጤና ይስጥልኝ።